ከሰሜኑ የሀገሪቱ ጦርነት ጋር በተያያዘ የደረሱ ሰብአዊና ቁሳዊ ጉዳቶች በሰነድ መዘጋጀት ለመልሶ ግንባታ እንቅስቃሴዎች አስተዋጽኦ እንደሚያደርግና መመሪያም ሊሆን እንደሚችል ምሁራን ተናግረዋል። ባለፉት 2 ዓመታት በተካሄደው የሰሜን ኢትዮጵያ ጦርነት ወቅት በአማራ ክልል የደረሰውን ሰብአዊና ቁሳዊ ጉዳት የሚያትት መጽሐፍ በአማራ ክልል ዩኒቨርሲቲዎች ፎረም አዘጋጅነት ታትሞ ተመርቋል። የመጽሐፉ ዋና ዓላማ ተመሳሳይ ጉዳቶች እንዳይደርሱ መከላከል እንደሆነም ተገልጿል። አስቴር ምስጋናው ተጨማሪ ዘገባ ይዛለች።
ወደ 2 ዓመታት ለሚጠጋ ጊዜ በዘለቀው የሰሜን ኢትዮጵያ ጦርነት ወቅት አብዛኛዎቹ ውጊያዎች ከተካሄዱባቸው ክልሎች አንዱ የአማራ ክልል ነው። ሰሞኑን የተመረቀውም በዚህ ጦርነት ወቅት በአማራ ክልል የደረሰውን ሰብአዊና ቁሳዊ ጉዳቶችን የሚያትት በጥናት ላይ የተመሰረተ የተባለ መጽሐፍ ነው። ጥናቱ የሸፈነው ወይም የተመለከተው ከሰኔ 2013 እስከ ታህሳስ 2014 ድረስ ብቻ ሲሆን በ7 የአማራ ክልል ዞኖችና በአንድ ከተማ አስተዳደር እንዲሁም በ87 ወረዳዎችና በ945 ቀበሌዎች ውስጥ ደረሰ ያለውን ጉዳት አካቷል። በእነዚህ ጊዜያት በተጠቀሱት አካባቢዎች የደረሱ ሰብአዊና ቁሳዊ ውድመቶችን በመጽሐፉ በዝርዝር መካተቱን የጠቆሙት የባህር ዳር ዩኒቨርሲቲ መምህርና የጥናት ቡድኑ አባል ዶክተር አዳነ ተስፋዬ ናቸው።
በተለይ ሶስት ነገሮችን ነው እንግዲህ የጥናቱ መሰረት ያደረግናቸው። ስነ ልቦናዊ ጉዳት፣ ምን አይነት ስነ ልቦናዊ ጉዳት ደረሰ፣ ምን አይነት ሰብአዊ ጉዳት ደረሰ፣ ምን አይነት የቁሳዊ ጉዳት ደረሰ የሚለውን በየቦታው ለማጥናት ሞክረናል። የተጠቀምነው የጥናት ዘዴ ያው የ census ቆጠራ፣ እንደ ሌላው ምርምር sample ምናምን ናሙና ሳይሆን ቆጠራ ነው ያካሄድነው።
ዶክተር አዳነ ተስፋዬ አክለው በጦርነቱ 2 ሚሊዮን 300 ሺህ ሕዝብ መፈናቀሉን፣ ከ1 ሚሊዮን 100 ሺህ በላይ ነዋሪዎች በጊዜያዊ መጠለያ ጣቢያ ውስጥ መግባታቸውን፣ 11 ሚሊዮን ሕዝብ ደግሞ ለከፍተኛ የምግብ እጥረት እንደተጋለጠ መጽሐፉን በመጥቀስ አመልክተዋል።
ከዞን ዞን፣ ከወረዳ ወረዳ፣ ከቀበሌ ቀበሌ ቢለያይም ውድመቱ አጠቃላይ 291 ቢሊየን 816 ሚሊየን 377 ሺህ ብር ውድመት ደርሷል። ይሄ ውድመት የተተመነው እንግዲህ ከታህሳስ እስከ ሚያዝያ በነበረው ጊዜ ነው። ከሚያዝያ ወዲህ ያለውን inflation ስናይ ምናልባት መልሶ ለመገንባት እጥፍ ቢኖር ይገነባው ይሆን የሚለው ሌላ ጥያቄ ነው።
በአማራ ዩኒቨርሲቲዎች ፎረም ተዘጋጅቶ የታተመው ይህ መጽሐፍ ዋና ዓላማም ተመሳሳይ ጉዳቶች እንዳይከሰቱ ሁሉም ወገኖች እንዲያውቁት ለማድረግ እንደሆነና ለመልሶ ማቋቋም ስራው ለግብዓትነት እንዲያገለግል ታስቦ ነው ብለዋል ዶክተር አዳነ።
ይህን ሰንዶ ማስቀመጥ ነገ ከነገ ወዲያ ትውልዱ ባልሆነ አካሄድ ሂዶ ያልሆነ እንትን ውስጥ እንዳይገባ ለትምህርት መማሪያ ይሆናል። ስለዚህ በዚያ ደረጃ ጥሩ ነገር ነው። አሁን አንዳንዱ ይህን ዘግባችሁ ለበቀል ነው፣ no፣ ለበቀል አይደለም መሆን ያለበት። እንደ ሰው ዘር እንደ ሰው ልጅ ምንድን ነው ማድረግ ያለብን የሚለውን ተምረንበት እንድናልፍ ማስተማሪያ ይሆነናል ማለት ነው። ሁለተኛ ይህንን በዚህ ደረጃ መስራታችን መልሶ ማቋቋም እና ልማት ስራ ለመስራት ይሄን ሰነድ መሰረት አድርገን መስራት አለብን።
ዶክተር አብዮት የኔዓለም በባህር ዳር ዩኒቨርሲቲ መምህርና ተመራማሪ ናቸው። በአካባቢው ነዋሪ ሕዝብ ላይ የደረሰውን የስነ ልቦና ጉዳት ቅድሚያ ሊሰጠው ይገባል ብለዋል።
መጀመሪያ ቅድሚያ መስጠት ያለበት በጦርነቱ አካባቢ ላይ የነበሩ እንደዚሁም ከጦርነቱ ውጭ ሆነ፣ ለምሳሌ እኔ አሁን እዚህ ቁጭ ብዬ በስነ ልቦና በጣም ተረብሼ ነበረ። Even እኛስ ድርሻችን ምንድን ነው እስከ ማለት ድረስ ማለት ነውና ድርሻችን መወጣት አለብን ብዬ አስባለሁ።
በተመሳሳይ ዶክተር ደነቀው ቢተው በባህር ዳር ዩኒቨርሲቲ መምህርና ተመራማሪ ሲሆኑ የደረሰውን ጉዳት መልሶ ለመገንባት ብዙ አስርት ዓመታት ስለሚጠይቁ ከውጭም ከውስጥም ድጋፍ ያስፈልጋል ብለዋል።
ይህ ጥፋት እንደ ሀገር ሲታይ በጣም ትልቅ ጥፋት ነው። ይህ ደግሞ የተደረገው ከአስተያየት ሰጪዎችም እንደተባለ ይህ ጦርነት ብቻ አይደለም፣ የጦር ወንጀልም ነው። Deliberately ሆን ተብሎ የጤና ተቋማት፣ የትምህርት ተቋማት፣ እናቶች የእናቶች መዋለጃ ክፍል ሆን ተብሎ የወደመበት መጥፎ ድርጊት ነው። ቁሳዊ ግንባታውን 2 አስርት ዓመታት፣ 3 አስርት ዓመታት፣ ይህ በ3 ዓመት በ2 ዓመት የጠፋ ጥፋት እኛ ያጠናነው የ3 ወር የ4 ወር ቢሆንም የጠፋ ጥፋት ከ20 30 ዓመት ይጨርሳል። እነዚህን ለመገንባት የሁሉም ዓለም አቀፍ ማህበረሰብ ተሳትፎ ያስፈልጋል።
በዚሁ ጥናት ከ4000 በላይ ምሁራን ተሳትፈውበታል ብለዋል አዘጋጆቹ። የጥናቱ ውጤት ለዓለም አቀፉ ሕብረተሰብ ተደራሽ እንዲሆን ደረጃውን በጠበቀ መልኩ እንዲታተም ዶክተር አብዮት ጠይቀዋል።
ሌላው ዋናው መስራት የሚጠበቅብን የሚመስለኝ ይህን ወደ journal article ወይም ደግሞ ሳይንሳዊ article ሆኖ በታዋቂ ጆርናሎች እንዲታተሙ ማድረግ ይመስለኛል። እና ሲታተሙ አንደኛ እምነት ይኖራል ባለሙያዎች ስለሚያትሙት፣ ሁለተኛ ነገር ደግሞ እምነት እንዲኖረው የሚያደርገው የውጭ ሀገር ሳይንቲስቶች review አድርገውት ወይም ደግሞ ገምግመውት ስለሆነ ማለት ነው። እና እነዚህ ሶስት ነገሮች የትህነግን ጥፋት በትክክል ለዓለም አቀፉ ሚዲያ ማድረስ ይቻላል ብዬ አስባለሁ።
በመጽሐፉ የተጠቀሱት ሰብአዊና ቁሳዊ ጉዳቶች የደረሱት ህወሓት የአማራ ክልልን የተለያዩ አካባቢዎችን ተቆጣጥሮ በቆየባቸው ወራት ነው ሲሉ አዘጋጆቹ ተናግረዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ባለፈው መጋቢት ወር ባወጣው የምርመራ ሪፖርትም ከነሐሴ ወር 2013 ዓ.ም ጀምሮ የትግራይ ኃይሎች በአጎራባች የአፋርና አማራ ክልል አካባቢዎች ላይ በከፈቱት ወታደራዊ ጥቃት በርካታ ቦታዎችን ተቆጣጥረው እንደነበር ገልጾ በተቆጣጠሯቸው አካባቢዎች ከፍተኛ የሰብአዊ መብት ጥሰትና የንብረት ውድመት አድርሰዋል ሲል አመልክቷል። ህወሓት ግን ታጣቂዎቹ በአማራ ክልል የተለያዩ አካባቢዎች በቆዩባቸው ጊዜያት የሰብአዊ መብት ጥሰትና የንብረት ውድመት አድርሰዋል የሚሉ ሪፖርቶችን በከፍተኛ ሁኔታ ሲያስተባብል ቆይቷል። የድርጅቱ ቃል አቀባይ ጌታቸው ረዳ ለጋዜጠኞች በሰጡት መግለጫም የሚከተለውን ብለው ነበር።
ይሄ ሰራዊት የትግራይን የሚመስል ሰራዊት ነው ማለት ሌላ ነገር አይደለም። የትግራይን values፣ የትግራይ እሴቶች የወረሰ ሰራዊት ነው ማለት ነው። ዋግ ሲገባ፣ የጁ ሲገባ አማራን የማንበርከክ፣ አማራን የማዋረድ ፍላጎት ሳይሆን ከምንም ነገር በላይ የትግራይን ደህንነት የማረጋገጥ ፍላጎት ይዞ እንደገባ በተግባር የሚያረጋግጥ ሰራዊት ነው።
በምረቃ ስነ ስርዓቱ ላይ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለን ጨምሮ የዩኒቨርሲቲ ፕሬዝዳንቶች፣ ሌሎች ከፍተኛ የመንግስት ባለስልጣናት፣ የሃይማኖት አባቶች እንዲሁም ምሁራን ተገኝተውበታል።
በአፍሪካ ህብረት አደራዳሪነት በኢትዮጵያ መንግስትና በህወሀት መካከል በደቡብ አፍሪካ የሚደረገውን የሰላም ንግግር አስመልክቶ ሁለቱም የልኡካን ቡድኖቻቸውን መላካቸውን ተዘግቧል። ይህንን አስመልክቶ ከሀገር ውስጥና በውጭ ሀገር ከሚገኙ አድማጮች የደረሱንን አስተያየቶች ስናሰማ ቆይተናል። ለዛሬ ምሽትም ከሀገር ውስጥ ከመቀሌ እንዲሁም ከውጭ ሀገር ከለንደን የደረሱንን እናሰማለን። በቅድሚያ ወደ መቀሌ እንውሰዳችሁና የመቀሌው ዘጋቢያችን ሙሉጌታ አጽብሃ ያደረሰንን እንከታተል።
ውይይቱ አስመልክቶ እንዲሁም ጦርነቱ እያደረሰው ያለው ጉዳት በመቀለ ከተማ አስተያየት ከሰጡኝ አንዱ አቶ አማኑኤል ገብረ ጻዲቅ ይባላሉ።
ጦርነቱ በጣም መጥፎ ተጽዕኖ፣ መጥፎ ገጽታ ያለው ጦርነት ነው እያየን ያለ ነው። በተለይ በዚህ ሰዓት እንደምታየው ባንክ ቤት የለም፣ ትምህርት ቤት ህጻናት ታመው ሕክምና ራሱ በአግባቡ የሚያገኝ ማንም ነዋሪ የለም። ስለዚህ በእጅጉ በጣም አሳዛኝ ነው ስታየው፣ እንደ በየመንገዱ በየእንትኑ ተቸግሮ የሚለምን ሰው ስታይ፣ እያለው ራሱ ብር ባንክ ቤት እያለው አውጥቶ መጠቀም የማይችል ሰው ስታይ በጣም ራስን የሚሰማ ስሜት በጣም መጥፎ ነው። እኔ በራሴ በጣም ነው የማዝነው በዚህ ጉዳይ። ሁሉም ተደራዳሪ አካላት ቆም ብለው ማሰብ ይኖርባቸዋል። ከዚህ በኋላ ስቃይና መከራ ለዚህ ህዝብ ይበቃዋል። ማለት ማንም ብታየው ሁሉም የኢትዮጵያ ህዝብ ወንድማማች ነው። ይሄ ማንም የማንም ጠላት የለም። ተነጋግረው ተደራድረው ወደ ሰላም መምጣት ነው ያለበት። ስለዚህ ሁሉም ይሄን ነገር ቆም ብለው አስበው ጦርነቱ መቋጫ የሚገኝበት መንገድ መፈለግ አለበት ብዬ ነው የማምነው።
የጸረ HIV ኤድስ መድኃኒት ተጠቃሚ መሆኗን የምትገልጸው ወይዘሮ ፊዮሪ ፈረደ የተባለች በበኩሏ ጦርነቱ በሕይወቷ ከባድ ተጽዕኖ ማሳደሩ ትገልጻለች።
በጣም አስቸጋሪ ነው። መድኃኒት መቆራረጥም ስለሚያጋጥመን አስቸጋሪ ነው ያለው። አስቸጋሪ ነው አሁን ማለት ራቡም አለ፣ በዛም ጦርነትም ድሮንም ስላለ በጣም አስከፊ ነው ያለው። አሁንም ታመህ እንኳን ታክሜ ድናለሁ ብትልበት ሰዓትም የለም። አሁን
ቶሎ ሰላም እንዲሰፍን ሊሰራ ይገባል ያለችው ፊዮሪ የደቡብ አፍሪካ ውይይትም ውጤታማ እንዲሆን ምኞቷ ገልጻለች።
በቃ በሰላም እንዲፈታ፣ ወደ ደቡብ አፍሪካ የሚሄዱትን ሰላም ይዘው ተስማምተው ሁሉ ነገር በሰላም እንዲሆን፣ በቅርብ ቀን ሁሉ ነገር እንዲከፈትልንና ሰላም እንዲሆንልን ነው የምንፈልገው። እንዲከፈትልን መድኃኒትም ይሁን ምግብም ይሁን ሁሉ ነገር እንዲከፈትልን እንመኛለን። እኔ በበኩሌ እንደሱ ነው የምመኘው።
ኤፍሬም በርሀ የተባለ አስተያየት ሰጪ በበኩሉም
ድርድሩ ዝም ብለህ አይተህ ለመመለስ የሚሄዱ ይመስለኛል። ምክንያቱም ሁለቱም አይጣጣሙም።
እነዚህ የሚያቀርቡት ሀሳብና እሱ የሚያቀርበው ሀሳብ በጣም የተለያየ ነው። በጣም too far ነው። ስለዚህ ይስማማሉ ብዬ እኔ አልገምትም። ምክንያቱም እሱ የሚያቀርበው በጣም ለእነዚህ የሚከብድ ሀሳቦች ይዞ ይመጣል ወደ ድርድሩ፣ እነዚህም እንደዛ። ስለዚህ ላለመስማማት የሚስማሙ ነው የሚመስለው በቃ እና ይስማማሉ ብዬ እኔ አልገምትም። ዓለም አቀፍ ማህበረሰቡን action ቢወስድ አሪፍ ነው ለሁለቱም ህዝብ፣ specially እዚህ ጦርነት ላይ ብዙ ዋጋ እየከፈለ ያለው ህዝብ፣ ለህዝብ ተብሎ ዓለም አቀፍ ማህበረሰቡን ስለ ፓርቲ ሳይሆን ስለ ህዝቡ አስቦ ፈጣን የሆነ ስጉምት ቢወስድ ደስ ይለኛል። Action ነው የሚያስፈልገው ብዬ ነው የማስበው።
አቶ ዳኛው አሰፋ የተባሉ በበኩላቸው ጦርነቱ በከፍተኛ መጠን ህዝብ እያፈናቀለ ነው ብለዋል።
ከፍተኛ ችግር እያደረሰ ነው። በመድኃኒትም በምግብም ራሱ በጦርነቱ በሚሞት ሲቪል ህብረተሰባችን በጣም ከባድ ነው። መፈናቀል ስላለ ቤቱ ንብረቱ ትቶ ነው የመጣ። በጣም አስጊ ነው ለዘረፋ። በከተማ ውስጥ ድሮን ባለፈው አክሱም ውስጥ አድዋም ሽሬም እየደበደበ ነበር። ከባድ መሳሪያም ራሱ ድምጽ መመታቱም ብቻ ሳይሆን ድምጹም በጣም በጣም ልጅ ህጻናቶች በጣም እየተቸገሩ ነው እና ከፍተኛ የስነ ልቦና እንትን ፈጥረዋል። ደቡብ አፍሪካ በሰላም ቢፈታ በጣም ጥሩ ነው። የዓለም ማህበረሰብም በጣም ተጽዕኖ አድርገው በአስቸኳይ ወደ ሰላማዊ መንገድ እንዲገባ መደረግ አለበት።
በደቡብ አፍሪካ ሊደረግ የታሰበውን የሰላም ንግግር ተከትሎ በመቀሌ የሚኖሩ አድማጮች ያካፈሉንን አስተያየት ነበር ሙሉጌታ አጽብሃ ያደረሰን። አሁን ደግሞ ወደ ለንደን እናቅናና ኑሯቸውን በለንደንና ጀርመን ያደረጉ ኢትዮጵያውያን በድርድሩ ዙሪያ የበኩላቸውን ሀሳብ አካፍለውናል። የለንደኑ ዘጋቢያችን አስተዋይ መለሰ እንደሚከተለው ያቀርበዋል።
ስሜ አለባቸው ደሳለኝ አበሻ ይባላል። የሚደረገው የሰላም ድርድር ይሳካል አይሳካም የሚለው ግን በእኔ ግምት ሙሉ በሙሉ ይሳካል ብዬ አላምንም። ምክንያቱም የኢትዮጵያ መንግስት ለሰላም ያለውን ቁርጠኝነት አሳይቷል። ከዚህም በላይ ደግሞ አሁን የተቆጣጠራቸውን ከተሞችና የያዛቸውን ወታደራዊ የበላይነትን ስንመለከት የኢትዮጵያ መንግስት በተሻለ አቋም ላይ ነው የሚገኘው።
ተፈሪ ፈቃደ እባላለሁ። ከጀርመን የኢትዮጵያ ብሔራዊ ኪነ ጥበብ ማዕከል ነው። የአሁኑን ድርድር የሚወስደን ወዴት ነው? ወደ 1990 ደርግን ከኢትዮጵያ አውጥቶ እነሱን ለማስገባት የተደረገውን ኮፒ ነው ብዬ ነው የምገምተው። እንግዲህ ከድርድሩ በኋላ ሰዎቹ ይመለሳሉ ወይንስ እዛው ይቀራሉ የምናየው ነው።
አርቲስት ግሩም እባላለሁ። ከለንደን ነው ይህን አስተያየት የምሰጠው። የኢትዮጵያ መንግስት በአሁኑ ሰዓት ላይ ከመቀሌ በስተቀር አብዛኛውን የትግራይ ክልሎችን የተቆጣጠረበት ሁኔታ ነው ያለው። ስለዚህ አንደኛ ለእነኚህ አመራሮች የመውጣት እድሉን እንዲያገኙ ሆኗል። ከዚህ በፊት ጀነራል ጻድቃንና ደብረጽዮን ትንሽ እየገፋ ባደረጉበት ሰዓት ላይ የተናገሩትን እናውቃለን። አሁን እኔ የምለው በራሴ አስተያየት ለኢትዮጵያ ሕዝብ ጥሩ አማራጭ የሚሆነው የህወሓቶች ትጥቅ መፍታት ነው።
ኤርሚያስ ጌታቸው ከለንደን። ድርድሩ ቆንጆ ነው። ማንም ሰው ሰላምን የሚጠላ አይመስለኝም። ግን ድርድሩ መጀመሪያ መሆን ያለበት መታረቅ ያለበት ለእኔ ህዝቡ ነው ብዬ ነው የማምነው።
ድምፃዊት የዝና ነጋሽ ነኝ ከለንደን። በድርድሩም ሆነ እርቁ በጦርነቱ የተጎዱ ወገኖቻችን ያሳተፈ መሆን አለበት። ህዝቡን የሚወክል ያካተተ መሆን አለበት። ምክንያቱም ህዝብ ተሰዷል፣ አልቋል፣ ተጨፍጭፏል። በተለይ ወልቃይትን፣ ራያን በጥንቃቄ መታሰብ ያለበት ይመስለኛል። እንደኔ እንደኔ ህወሓት አሁን የሚደራደሩት ስለ ትግራይ ህዝብ ነው ወይ ስለ ኢትዮጵያ ነው ወይ ስለ ራሳቸው? እና ይሄንንም ማሰብ ያስፈልጋል። ሁላችንም ለሀገር ለወገን ፍቅርና ለወገን ድምጽ መሆን ስላለብን ፍቅር ሰላም ይስጠን አምላክ ብዬ እላለሁ። አመሰግናለሁ።
የሱዳን ወታደራዊ መንግስት 2 ቀናት በዘለቀውና ቢያንስ 220 ሰዎች የሞቱበትን ከባድ የጎሳ ግጭት ተከትሎ የደቡብ ብሉ ናይል ክፍለ ግዛት የጦር አዛዥን ከስልጣናቸው ማንሳታቸው ተነገረ። ከኢትዮጵያና ከደቡብ ሱዳን ጋር በምትዋሰነው ብሉ ናይል ክፍለ ግዛት በሐውሳና በርታ ጎሳዎች መካከል ባገረሸው ብጥብጥ በእርስ በርስ ግጭት ውስጥ የምትገኘውን አገር የፖለቲካ ቀውስ እንዳበዛው ተመልክተዋል። በኢትዮጵያ ድንበር አቅራቢያ በምትገኘው ዋድ ኤል ማሂ ከተማ ውስጥ ባለፈው ሳምንት ረቡዕና ሐሙስ ውጥረቱ ተባብሶ እንደነበረም ተገልጸዋል። ግጭቱ የተከሰተው በአገሪቱ ለአጭር ጊዜ ታይቶ የነበረውን የዲሞክራሲ ሽግግር የሱዳን ወታደራዊ ግልበጣ ባስተጓጎለበት አንደኛ ዓመት ላይ መሆኑም ተዘግበዋል። ጠንካራው ወታደራዊ መንግስት በክፍለ ግዛቱ የሚገኙ የብሔረሰብ ቡድኖችን ደህንነት መከላከል አልቻለም የሚል ትችት እየተሰነዘረበት መሆኑ በአሶሲኤትድ ፕሬስ ዘገባ ተመልክተዋል።
ከስልጣናቸው በተነሱት በሜጀር ጄኔራል ራምዚ ባባከር ምትክ ሜጀር ጄኔራል ራቤይ አብደላ አደም የብሉ ናይል ጦር ኃይል አዛዥ ሆነው መሾማቸውን የሱዳን ጦር ኃይል ቃል አቀባይ አስታውቀዋል። ሹምሽሩ የተከናወነው አሳዛኝ ለሆኑ የጸጥታ ሁኔታዎች መፍትሄ ለመፈለግ ነው ያሉት ቃል አቀባዩ ግጭቶቹን የሚመረምር ተልዕኮም ተመስርተዋል ብለዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። በፓኪስታን ታዋቂ ከሆኑ የምርመራ ጋዜጠኞች መካከል አንዱ ኬንያ ውስጥ በጥይት ተመቶ መሞቱን ፖሊስና ቤተሰቦቹ አስታወቁ። የ50 ዓመቱ ጋዜጠኛ አርሻድ ሸሪፍ ትናንት እሁድ ጭንቅላቱን ተመቶ የተገደለው በተሳሳተ ማንነት መሆኑን ፖሊስ ገልጸዋል። ግድያው የተፈጸመው ፖሊስ ዘግቶት በነበረው በማጋዲ ከተማና በዋና ከተማው ናይሮቢ መካከል ባለው አውራ ጎዳና ላይ ነው። ጋዜጠኛው የነበረበትን የተሽከርካሪ ይነዳ የነበረው አሽከርካሪ የመንገድ መሰናክል ጥሶ በመሄዱ በተከፈተ ተኩስ መሆኑን አንድ ታዋቂ የኬንያ ጋዜጣ ዘግበዋል። ሟቹ ጋዜጠኛ በትዊተር ላይ 2 ሚሊዮን ተከታዮች ያሉት ሲሆን በፓኪስታን ታዋቂ በሆነውና ቪአርኤ ኒውስ በተባለው ቴሌቪዥን ከፍተኛ ተመልካች ያሉት የፖለቲካ ጉዳዮችን የሚዳስሱ ዝግጅቶችን ያቀርብ እንደነበር ተገልጸዋል። በርካታ ጋዜጠኞችና በሌሎችም ጋዜጠኞች ላይ የተሰነዘረውን የግድያ ዛቻና በርካታ የፍርድ ቤት ክሶችን በመሸሽ ከፓኪስታን ተሰዶ የወጣው ባለፈው ነሐሴ መሆኑ ተዘግበዋል። ጋዜጠኞች፣ የተቃዋሚ ፖለቲከኞች፣ የሕግ ባለሙያዎችና የመብት ተሟጋች ቡድኖች የጋዜጠኛው ሞት አስደንጋጭና እጅግ አሳዛኝ ብለውታል። የፓኪስታን መንግስት ኬንያ ውስጥ በተፈጸመው ግድያ ዙሪያ ያለውን ዝርዝር ሁኔታ በተሟላ መንገድ እንዲያጣራም ጠይቀዋል። የፓኪስታን ጠቅላይ ሚኒስትር ሻሪፍ በትዊተር ባወጡት ጽሑፍ በጋዜጠኛው ሞት በጥልቅ ማዘናቸውን ገልጸዋል። ለፓኪስታን የጸጥታና የስለላ መስሪያ ቤቶች እጅግ ቅርብ የነበረ የሚባለው ጋዜጠኛ ሸሪፍ በመንግስት ባለስልጣናት በተለይም በጠቅላይ ሚኒስትር ጥምር መንግስት አባላት በሆኑ ይፈጸማሉ ስለሚባሉና የሙስና አድራጎቶች መረጃ የያዙ ዘገባዎችን አዘውትሮ ያቀርብ እንደነበር ተመልክተዋል። ለጸረ ሽብርተኛ ተልዕኮ ከሚሰማሩ የፓኪስታን ወታደሮች ጋርም አብሮ በመጓዝ ይዘግብ እንደነበረ ተገልጸዋል። ሆኖም ከቅርብ ወራት ወዲህ የፓኪስታንን የጦር ሰራዊት አመራርና መንግስቱን አጥብቆ ይነቅፍ እንደነበር ተገልጸዋል። የእንግሊዝ የቀድሞ የፋይናንስ ሚኒስትር ሪሺ ሱናክ ለእንግሊዝ ጠቅላይ ሚኒስትርነት የሚያበቃቸውን ውድድር ማሸነፋቸው ተነገረ። የ42 ዓመቱ ሱናክ ከ200 ዓመታት በላይ በዘለቀው የብሪታንያ ታሪክ በዕድሜ ትንሹ የመጀመሪያው ነጭ ያልሆኑ የሂንዱ እምነት ተከታይ ጠቅላይ ሚኒስትር እንደሚሆኑም ተመልክተዋል። በእንግሊዝ የመገናኛ ብዙሃን ዲሺ ሪሽ በሚል የቁልምጫ ስም የሚጠሩት ሱናክ ያላቸው የወጣትነት ቁመና፣ ቄንጠኛው አለባበሳቸውና በራስ የመተማመን ስሜት ያላቸው ወጣት የፖለቲካ ሰው መሆናቸው ተመልክተዋል። ሪሺ ሱናክ የሚቀጥለው የእንግሊዝ ጠቅላይ ሚኒስትር ሊሆኑ ይችላሉ የሚለውን ዜና የለንደን ነዋሪዎች በደስታ መቀበላቸው ቀደም ባለው ዘገባ ተመልክተዋል። ባለፈው ሐምሌ በስነ ምግባር ጉድለት ከስልጣናቸው የተወገዱት ቦሪስ ጆንሰን ባለፈው ሳምንት ራሳቸውን ከስልጣን ያገለሉትን ጠቅላይ ሚኒስትር ሊዝ ትረስ በመተካት ለገዢው የወግ አጥባቂው መሪ እንደሚወዳደሩ በስፋት ተጠብቆ እንደነበር ተገልጸዋል። ጆንሰን ለእረፍት ከነበሩበት የካሪቢያን ደሴት ወደ አገራቸው ከተመለሱ በኋላ ባለፈው ቅዳሜና እሁድ ከሕግ አውጪዎቹ የምክር ቤት አባላት ደጋፊዎቻቸው ድጋፍ ለማሰባሰብ መሞከራቸው ተመልክተዋል። ትናንት እሁድ ለእጩነት የሚያበቃቸውን ከ100 በላይ የምክር ቤት አባላት ስሞችን ማሰባሰብ መቻላቸውንም ገልጸው እንደነበር ማስታወቃቸው ተገልጸዋል። ይሁን እንጂ ሱናክ ከጆንሰንና ከቀድሞ የካቢኔ ሚኒስትር ፔኒ ሞርዳውንት ከፍ ባለ መጠን ከ100 በላይ የወግ አጥባቂው ፓርቲ የፓርላማ አባላት ያሉበትን ጠንካራ የሕዝብ ድጋፍ ማግኘት መቻላቸው ተመልክተዋል።